አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች? ሰላም ናቸው ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። እና እንዴት ናችሁ? ሰላም ነው ወይ? አላህ ሱብሃነሁ ወተዓላ ከተፈራ ሁሉ አሁን ያለው ሁኔታ ያው በጣም አስፈሪ ቢሆንም አላህ ይጠብቀን። ሁላችሁም በያላችሁበት ሰላማችሁ ይብዛ ማለት ነው ኢንሻአላህ። እና ያው እንግዲህ ኢንሻአላህ ዛሬ ደግሞ ከመወሰንህ በፊት የሚል ነው ማለት ነው። ከዚህ በፊትም ትንሽ እንትን ብያለሁ ማለት ነው። በስ ያው አልጨረስኩትም። ከአንተ ራስህን ምን ላይ ማግኘት ትፈልጋለህ የሚለው ነው። አዎ አንዳንዴ ራሳችንን ቆም ብለን ስናስበው የሆነ ያልሰራነው ነገር ግን መስራት የምንችለው ነገር እናስታውሳለን ማለት ነው። አስላን የሰው ልጅ የተፈጠረው አፈጣጠራችን ያው አእምሮ ስላለን ነው እንጂ አእምሯችን ከሳት ከሰው ከከብት የምንሻል አይደለንም ማለት ይቻላል። ለምን ግን የሰው ልጅ አልሐምዱሊላህ አላህ ሱብሃነሁ ወተዓላ አእምሮ ሰጥቶናል። ለምን የምንሄደው በአእምሯችን ነው። አእምሯችን የሚለን ነገር አለ፣ ለአእምሯችን የምንነግረው ነገር አለ፣ ከአእምሯችን ጋር የምንነጋገረው ነገር አለ ማለት ነው። እና ያው የሰው ልጅ አእምሮውን ከሌለ ከአእምሮውን ካላገናዘበ ያው በቃ በድን ነው ወይም ደግሞ ከከብቶች የሚሻለው ነገር የለም። ለምን ከብቶች በሰደዳቻቸው ይሄዳሉ ማለት ነው። እኛም አእምሯችንን እንትን ታላልነው በቃ ዝም ብለን የምንሄድ ከሆነ ተከብቶች አልተሻልንም። እና ኢንሻአላህ ለአእምሯችን የሆነ ነገር እንበለው ማለት ነው። ህይወት ትልቅ ቦታ ትልቅ ዋጋ ከምትሰጣቸው ነገሮች፣ አዎ ህይወት በዚች ዓለም ላይ ትልቅ ዋጋ የምንሰጣቸው ነገሮች አሉ። ትልቅ ዋጋ የምንሰጣቸው ምንም ቢሆን ምን የማንደራደርባቸው አሉ ማለት ነው። ኢንሻአላህ ተሰጥኦን ያማከለ የህይወት ግብ ለከፍተኛ ስኬት እንደሚያበቃ ተመልክተናል። አዎ ተሰጥኦአችንን መፈለግ ትልቅ ስኬታማ እንሆናለን። የህይወት ዓላማችንን ስንቀርጽ መሆን ከምንፈልገው አንፃር ሊሆን ይገባል። የሆነ ሰው የሚፈልገው ነገር አለ። ለወደፊት ራሱን ሆኖ ማየት የሚመኘው ነገር ውስጡ አለ። አንተ ምን መሆን ትፈልጋለህ? ምድር ላይ ምንን ማሳካትስ ትፈልጋለህ? የሚል ነው ኢንሻአላህ። እና ያው እንግዲህ እኛ መሆን የምንፈልገውን ነገር ራሳችንን በደንብ መርጠን ካወቅንና በደንብ ከተመለከት አይጠፋንም ማለት ነው። እና ያው ከዚህ በፊት አንዳንድ ነገሮች ከ20 ዓመት በኋላ አንተ ቴሌቪዥን ላይ ወጠህ ጓደኞች፣ ቤተሰቦች ወይም ደግሞ የስራ ባልደረቦችህ በቃ የሆነ ነገር እንትን ቢሉን ምንድነው መሆን የምንፈልግ? ምንድነው ማድረግ የምንፈልግ? ምንድነው መስራት የምንፈልግ? ምን ላይ ራሳችንን ማግኘት እንፈልጋለን የሚለውን ኢንሻአላህ እንትን እንላለን ማለት ነው። እና ብዙዎቻችን እኛ ትምህርት ቤት ላይ የሆነ ነገር ስንማር የሆነ ነገር እንጠየቃለን ማለት ነው። እኔ እንደራሴ በልጅነታችን መሆን የምትፈልጉትን ነገር ተናገሩ ስንባል በጣም ይገርመኝ ነበር። ሱብሃንአላህ ያው እንዳሁኑ ነፃነት የለም፣ ቢኖርም በቃ ያው አውርተነው እንቀራለን እንጂ ተግባር ላይ በጣም ከባድ ነበረ። እና መሆን የምትፈልጉትን ተናገሩ ሲባል እንደዚህ በተለይ በሃይማኖቴ የማልደራደርበት ነገር ነበር በውስጤ የማስበው፣ ግን የተናገርኩት ንግግር ሌላ ነበር። እና ስብሃናላህ በሰዓቱ ያው እንግዲህ ያ ነገር የውስጤን የማስበውንና የተናገርኩትን አንድ አልነበረም መሰል። ያ ነገር ቀርቶ ዛሬ በውስጥ ያሰብኩትን ነገር አልሐምዱሊላህ አግኝቼዋለሁ፣ ተደስቼበታለሁ። ዛሬም ላይ ባልሰራበትም ግን ደስተኛ ነኝ። ለምን ሰው ያሰበውን ያገኛል፣ ባሰበው ይደርሳል። ምናልባት ከኔ አለመበርታት፣ ከኔ አለመስራት እንጂ አላህ ሱብሃነሁ ወተዓላ ነገሮችን አመቻችቶልኝ ያንን ነገር ለመሆን በቅቻለሁ። አልሐምዱሊላህ። እና እናንተም በቃ ሁላችንም አሁንም እንችላለን፣ መሆን እንችላለን፣ መድረስ እንችላለን፣ የምንፈልገውን ነገር እናገኛለን። እኛ በስ ምኞታችን፣ ሀሳባችን ምንድነው፣ ፍላጎታችን የሚለውን ከራሳችን ጋር ከተነጋገር ስኬታማ እንሆናለን ኢንሻአላህ። ለምን ብዙ ሰዎች ከነገር በኋላ ነው፣ ከጊዜ በኋላ ነው ብዙ ደረጃ የሚደርሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብናይ ከ40 ዓመት በኋላ ነው ነብይነትን የታደሉት ወይም ደግሞ የተሰጡት። ከዛ በፊት የሚያደርጉት ነገር ወይም ደግሞ ይሄ ነገር ይሆናል ብለው አስበውም አልመውም አያውቁም። ግን ግባቸው ነውና አላህ ሱብሃነሁ ወተዓላ መርጧቸዋል። ለዛ ዓላማ ተነሳላቸው፣ እሳቸውም ተነሱ። ዛሬ ይችን ዓለም በኢስላም አበሩልን። አላህ ሱብሃነሁ ወተዓላ የገባላቸውን ቃል ዛሬም ይሙላላቸው። ነገም ሰሉ አላ ረሱል አላሁመ ሰሊ ወሰሊም ወባሪክ አላ ነቢይና ሙሐመድ ኢንሻአላህ። እና ሁላችንም የምንፈልገውን ነገር ለማግኘት መስራት አለብን። ካልሰራን አናገኝም። በምኞት ዝም ብሎ እንደዚህ መሆን እፈልግ ነበር እኮ ወይም ደግሞ ቤተሰቤ እንደዚህ ነበር እኮ እያሉ መጎረር ይሄ ታላቅነት ወይም ደግሞ ጀግንነት ወይ ምንም አይደለም። በቃ አባትህ፣ እናትህ፣ እህትህ፣ ወንድም፣ አጎት፣ አክስት፣ በቃ እንደዛ ነበሩ። አላህ ይርሐማቸው። እነሱ ግን አንተን አይወክሉም። ምናልባት ክብር ማግኘት ከፈለክ ዱንያ ላይ ልታገኝ ትችላለህ በእነሱ ምክንያት። አኼራ ላይ ግን ሁሉም የሰራውን ነው የሚያገኝና ማለት ነው። እና ኢንሻአላህ ዱንያ ላይም የሚጠቅም በተለይ ለሚመጣው ትውልድ ለልጆች፣ በተለይ ደግሞ እዚህ ሚዲያ የምንጠቀም ሰዎች ጥንቃቄ ማድረግ አለብን። ለምን ልጆቻችን፣ ቤተሰቦቻችን፣ ዘመዶቻችን የማያፍሩበት መሆን አለበት። ወደፊትም ደግሞ ከሌ እንደዚህ አይነት ሰው ሲባል የነበረው ነገር፣ የሚያደርገው ድርጊት፣ የሚሰራው ስራ ስለሚታይ ነገር ማለት ነው። እና ኢንሻአላህ እኛ ደግሞ በዚህ ምክንያት በእኛ ምክንያት የሚመጣው ትውልድ ከተመራ ከተስተካከለ ስኬታማ ነን ማለት ነው። በቃ ስማችን እኛ ብንሞትም ስማችን አልሞትም። ረሱል ሰለላሁ ዐለይሂ ወሰለም ቢሞቱም ስማቸው ግን እስከ ዘላለም ይወሳል። ነገም አላህ ሱብሃነሁ ወተዓላ ፈቅዶት ኢንሻአላህ ሞት አይቀርምና ሞተን ስንቀሰቀስ ከነብዩ ኋላ ከሆን እሳቸው ናቸው ከፊታችን መሪ የሚሆኑ። ትናንትናም እኛ ዱንያ ላይ መሪ ነበሩ፣ ነገም ደግሞ እሳቸው ናቸው የሁሉም ነብያት እንኳ መሪ የሚሆኑ ማለት ነው። ኢብራሂም የተውሂድ ወይም ደግሞ አቡል አንቢያ የተባሉት እንኳ ከፊት አይሆኑም። ማን የሚሆኑ? የመጨረሻው ነብይ ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም። እና እንደዛ መሆን ነው ያለብን። በቃ ኢንሻአላህ እናቅድ፣ እናለም፣ ኢንሻአላህ ይሳካልኛል ብለን እንወስን፣ ይሳካል ይሆናል። ኢንሻአላህ ይሄ ነገር በቃ አስቤያለሁ፣ በቃ ቁርአን እቀራለሁ ወይም ሐዲስ እማራለሁ ወይም የሆነ ነገር አደርጋለሁ ብለን ኢንሻአላህ ካል አላህ ሱብሃነሁ ወተዓላ ዛሬ ባይሳካ ነገ፣ ነገ ባይሳካ ተነገ ወዲያ። ለምን አንተ ተመኝ አላህ ያደርግልሃል። አንቺ ተመኚ አላህ ያደርግልሻል። አላህ ሱብሃነሁ ወተዓላ ስጦታው ሰፊ ነው። እሱ ምንም የማያልቅበት ነው። አልሐምዱሊላህ ጌታችን አላህ ሱብሃነሁ ወተዓላ ሁሉንም መስጠት ይችላል። ለሁላችንም እኩል ቢሰጠን እንኳ እሱ ምንም ምንም አይጎልበትም። መንሳትም ደግሞ የራሱ ነው። እና በቃ ኢንሻአላህ እያለን ህይወታችንን በሰላም በኸይር በደስታ እንጠቀምባት። ህይወታችንን በደስታ በሀሴት እንሙላት። ስኬታማ ሰው ማለት እኮ ይሄ ነው። በቃ እሱ ተደስቶ ሰዎችን ማስደሰት፣ እሱ ስኬታማ ሆኖ ሰዎችን ስኬታማ እንዲሆኑ መጣር ነው። በቃ ምናልባት ስኬት ሀብት ሊሆን ይችላል አንዳንዴ፣ አዎ ደግሞም ይሆናል። ግን ዱንያዊና ዓለማዊ ነው እንጂ አሄራዊ ምናልባት ሰደቃ ከሰጠው የቲሞችን፣ መሳጅዶችን የውሃ ጉድጓድ ካስቆፈረ፣ አዎ ግን ሀብቱን አጠራቅሞት እሱ ከሞተ ወራሾች ተከፋፍለው እነሱ በኸይረ ስራ ይሮጣሉ ማለት ነው። ምናልባት እነሱ ያው ለራሳቸው ማለት ነው ካዘኑ ለአባታችን ብለው የሆነ ነገር ሊሰሩ ይችላሉ። አላህ ያዘነለት ከሆነ ነው። አለበለዛ ሰውየው ነገ ምናልባት ሳረጅ ወይ ለሆነ ነገር ብሎ ያስቀመጠውን ልጆች ይከፋፈሉና እነሱ ሌላ ስራ ይሰሩበታል ማለት ነው። እና ስኬታማ መሆን ከፈለግ መሰለን ለምሳሌ እኛን በሚጠቅመን ነገር ብዙ ነገር መስራት እንችላለን። ብዙ ነገር መሆን እንችላለን። ብዙ ሯጮች አሉ፣ ብዙ ዘፋኞች አሉ፣ ብዙ አርቲስቶች አሉ። እነሱ አሁን ይሄ እንደ ስኬት ይቆጥሩታል። እኛስ ምንድን ነው ስኬቱ? ለእኛ ምንድን ነው? ህልማችን ምንድን ነው? መሆን የምንፈልገው፣ ማድረግ የምንፈልገው፣ መስራት የምንፈልገው፣ የት ነህ ስንባል የማናፍርበት ቦታ ላይ እንደምንሆን መሆን እንደምንፈልገው ሁሉ ነገ ደግሞ ከዚች ዓለም ተሰናብተን የእኛ ስም ሲወሳ ምን ላይ ነው መገኘት የምንፈልግ? ልጆቻችን እንኳን እንዳያፍሩ ማለት ነው። እነሱ ልጆቻችን እኛ የሰራ ነው እነሱም እንዲሰሩ ማለት ነው። እና ኢንሻአላህ ሁላችንም ለህልማችን፣ ለዓላማችን፣ ለግባችን እንነሳ አብረን ማለት ነው ወደ ስኬት ኢንሻአላህ። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ቪዲዮን ከወደዳችሁት አሁንም like እንዲሁም share sub ም አድርጉ።